የፍትህና የዳኝነት አገልግሎት አሰጣጥ ስርዓቱን ለማሻሻል ትኩረት ተሰጥቶ እንደሚሰራ የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አለማንተ አግደው ተናገሩ። በባህር ዳር ከተማ እየተካሄደ ባለው የአማራ ክልል የዳኝነትና የፍትህ አካላት የትብብር ጥምረት መድረክ የፌዴራል ጠቅላይ ፍርድ ቤት የለውጥ ስራዎች ተሞክሮና የትራንስፎርሜሽን እቅድ አተገባበር ላይ ውይይት ተደርጓል። ዘመኑ ይርጋ።
በፍትህ ስርዓቱ ላይ የሚታዩ ጉድለቶችን በማረም የተሻለ ፍትህ ለማስፈን ያግዛል በሚል እየተካሄደ ያለው የአማራ ክልል የዳኝነትና የፍትህ አካላት የትብብር ጥምረት መድረክ የኢፌዴሪ ፍትህ ሚኒስቴርናም የፌዴራል ጠቅላይ ፍርድ ቤት የለውጥ ስራዎች ተሞክሮናም የትራንስፎርሜሽን እቅድ አተገባበር ላይ ውይይት ተካሂዷል። በፍትህ ሚኒስቴር የሚኒስትር ዴኤታው አማካሪ አማኑኤል ታደሰም ከ2010 ዓ.ም ጀምሮ ባለው የለውጥ ዓመታት የሀገረ መንግስት ግንባታውን ታሳቢ ያደረጉ የተለያዩ የህግና የፍትህ ማሻሻያ ስራዎች መደረጋቸውን ተናግረዋል።
የፌዴራል ፍርድ ቤቶች አዋጅ ነጻና ገለልተኛ የሆኑ ስራዎችን እንዲሰራ፣ ፍትህ አገልግሎት እንዲሰጥ፣ የ civic space ኡ እንዲሰፋ የሲቪል ማህበረሰብ ድርጅቶች አዋጅ ወጥተዋል። የማረሚያ ቤቶች አዋጅ፣ እነዚህ የሪፎርም ህጎች የምንላቸውን የዜጎችን ሰብአዊ መብት ማስጠበቅ በሚያስችል መልኩ ተቋማት እንዲሰሩ ለማድረግ የህግ ማሻሻያ ስራዎች ተሰርተዋል። እነዚህ የተወሰዱ የህግ ማሻሻያ ስራዎች ብቻቸውን በቂ አይደሉም። ስለዚህ በተቋማት ማሻሻያ ስራዎች ካልተደገፈ የምንፈልገውን ውጤት በፍትህ ሴክተሩ ብቻ ሳይሆን ለሀገረ መንግስት ግንባታ ሂደቱ የፍትህ ሴክተሩ የሚያደርገውን አስተዋጽኦ ማምጣት አንችልም። ስለዚህ የተቋማት ማሻሻያ ስራዎችን መስራት ያስፈልጋል።
በፍትህ ስርዓቱ ከተወሰዱ ማሻሻያዎች ውስጥ ለሀገር በቀል እውቀቶች ትኩረት መደረጉን ያነሱት አማካሪው በተለይ ዘርፉ ብቃት ባላቸውና መልካም ስነ ምግባር በተላበሱ መሪዎችና ባለሙያዎች እንዲመራ እየተደረገ መሆኑንም ነው የገለጹት።
ህግና በተቋም ማሻሻያ ሂደቶቻችን ማህበረሰቡ የሚጠቀምበትን እሴትና value disregard ማድረግ አይቻልም። ስለዚህ ለነዛ እውቅና ሰጥቶ መደበኛውን የህግ ስርዓት በሚደግፍ መልኩ መተግበር በጣም ያስፈልጋል። ስለዚህ ለባህላዊ ዳኝነት እውቅና የሚሰጥ የህግ ማዕቀፍ አዘጋጅቶ ወደ ትግበራ ምዕራፍ መሻገር በጣም አስፈላጊ ይሆናል። በፍትህ ሴክተር ውስጥ ያሉ ተዋንያን የሙያ ብቃታቸው የተጠናከረ፣ የዲሲፕሊን ጥያቄ የማይነሳባቸው፣ በሙስና ያልተጋለጡ፣ የሰብአዊ መብትን የሚያከብሩ መሆን ይጠበቅባቸዋል። ስለዚህ ከዛ አንጻር በእነዚህ ጉዳዮች ላይ ጥያቄ የሚነሳባቸውን ሰዎች ከሴክተሩ እንዲወጡ በማድረግ በህጋዊ ማዕቀፍ ነጻና ገለልተኛ በሆነ አካል እንዲመራ በማድረግ ህጋዊ ማዕቀፍን መሰረት በማድረግ ከሴክተሩ እንዲወጡ በማድረግ የፍትህ ሴክተሩ ሙያ ብቃት ባላቸው፣ በዲሲፕሊን የሚመሩ፣ ለሙስና ምናን የማይቀበሉ፣ የዜጎችን ሰብአዊ መብት በሚያከብሩ መምራት በጣም አስፈላጊ ይሆናል።
የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አለማንተ አግደው ነጻና ገለልተኛ የሆነ የዳኝነት ስርዓትን ለማስፈን የተቋም ግንባታ ላይ ትኩረት ተደርጎ መስራት ያስፈልጋል ብለዋል።
የመጀመሪያው ነገር አገልግሎት አሰጣጥን ለማሻሻል የተቋም ግንባታ በተለይ የባለሙያዎችን አቅምና ስነ ምግባር የማሻሻል ጉዳይ ቅድሚያ ተሰጥቶት የሚሰራ ነው የሚሆነው። ሌላ በሁለተኛነት ትኩረት ሰጠን እየሰራንበት ያለው በመሰረታዊነት አገልግሎት አሰጣጥ ላይ የፍትህ አገልግሎት አሰጣጥ ለውጥ ያመጣል ብለን የምናስበው ቴክኖሎጂን መጠቀም ነው። በዚህ ረገድ ፌዴራል ላይ በጣም ከፍተኛ የሆኑ መሻሻሎች ስላሉ ይህንን በክልላችንም ተግባራዊ ለማድረግ እንደ ክልል መንግስትም የሳይንስና ቴክኖሎጂ ኮሚሽን ተቋቁሞ እየሰራ ነው። ይህን መነሻ በማድረግ ፌዴራል ተቋማትም ለማገዝ አብረው ከኛ ጋር ለመስራት በጣም ዝግጁ ናቸው።
የፍትህ አገልግሎት በአንድ ተቋም ብቻ የሚከናወን አይደለም ያሉት የጠቅላይ ፍርድ ቤት ፕሬዝዳንቱ በክልሉ የተቋቋመው የዳኝነትና የፍትህ አካላት ትብብር ጥምረትም ተግባራትን በቅንጅት በማከናወን የተሻለ ፍትህ ለማስፈን ሚናው ከፍተኛ ነው ብለዋል።
የፍትህ አካላት የትብብር ጥምረት ሲባል ምንድነው ዋናው ሀሳቡ? የፍትህ አገልግሎት በአንድ ተቋም ተጀምሮ አንድ ተቋም ላይ የሚያልቅ አይደለም። የጋራ የሆኑ ጉዳዮች አሉ፣ በጋራ መሰራት ያለባቸው፣ መገፋፋት እንዳይኖር ለአንድ ዓላማ አንድ ማህበረሰብ ለማገልገል የሚሰሩ ተቋማት እንደመሆናቸው መጠን ያላቸው የተቋማዊ ሙያዊ ነጻነት እንዳለ ሆኖ ፍርድ ቤት ነጻነቱን ገለልተኝነትን ጠብቆ፣ ፖሊስም እንደዛው፣ አቃቢ ሕግም ማረሚያ ቤትም፣ ነገር ግን የጋራ በሆኑ ጉዳዮች ላይ በጋራ እየመከሩ ችግሮችን በጋራ እየፈቱ የግንኙነት አግባቦችን መስርቶ መሄድ ያስፈልጋልና ይሄ አሁን ተጀምሯል። ማህበረሰቡ የሚጠይቀውን የፍትህ አገልግሎት ምላሽ መስጠት ያስፈልጋል። በህግ የተቋቋምንበትን ዓላማ መደበኛ ስራችንን በአግባቡ መወጣት ያስፈልጋል የሚል ዓላማ ያለው ነው።
ለፍትህ ስርዓቱ መሻሻል ከመንግስት ባሻገር ህዝቡ የበኩሉን ድርሻ እንዲወጣም ጥሪ ቀርቧል።